ሰላም ጤና ይስጥልኝ፣ እንደምን አላችሁ? እንኳን ወደ ቃል ዩቲዩብ በሰላም መጣችሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ቃል በገባሁት መሰረት እንዴት አድርጌ ይህንን አቮካዶ በፀሐይ ዘይት እንደማወጣ አሳያችኋለሁ። ተከታተሉኝ። ይህንን አቮካዶ ከጓሮአችን ያወጣሁት ነው። በዛ ብላችሁ እንዳትደነግጡ፣ ከጓሯችን ስለበቀለ ነው። እና ሁልጊዜ እንደማደርገው እንዳይበላሽ ሲበስል ወደ ዘይት ቀይረዋለሁ። ለዛም ነው ላካፍላችሁ የመጣሁት። እንደምትመለከቱት አንዳንድ part ኦች የጠቆሩ ናቸው። የጠቆረ part ኡን አልጠቀምም። ለዘይቱ ጥሩ ጠረን አያመጣም። ፀሐይ ሲመታው ራሱ በደንብ ሽታ ያመጣል። አልወደውም እሱን። ከዛን ጥቁር ጥቁሩን ለይቼ በደንብ እንደዚህ ካደረኩት በኋላ እኔ በሽንኩርት መፍጫ ነው የፈጨሁት። እናንተ በጁስ መፍጫ፣ በድንች መፍጫም በእጃችሁ ጫን ጫን ማድረግ ትችላላችሁ። እዚህ ጋር ስፈጭ አልተቀረጸም ነበረ። የቀረጸ መስሎኝ አልቀረጸልኝም፣ ግን በደንብ አድርጌ እንደ ጁስ አድርጌ ነው የፈጨሁት። እንደምትመለከቱት smooth ሆኗል። በደንብ በደንብ ተፈጭቷል። ከዛን ፀሐይ ላይ አስቀመጥኩት። ይሄ ግማሽ ቀን ሆኖታል። ይሄንን ስቀርጸው፣ ይሄንን ቪዲዮ ለመስራት፣ ይሄንን ዘይት ለመስራት 2 ቀን ነው ፀሐይ ላይ ያስቀመጥኩት። እኔ ከምኖርበት ሀገር ገና ብርድ እየወጣ ስለሆነ በደንብ ፀሐይ ስለሚያስፈልገው 2 ቀን ነው ያስመታሁት። እንደዚህ በየሰዓቱ በደንብ አገለባብጠዋለሁ፣ አማስለዋለሁ ፀሐይ በደንብ እንዲያገኝ። ይኸውላችሁ በትሪ ላይ ያደረኩት በደንብ ዘይት ወጥቷል። የትሪው በጣም ተመችቶኛል። በደንብ ወጥቷል። እዚህ ጋር already ፀሐዩ ዘይቱ በፀሐይ መጠቀም በጣም ቆንጆ ነው። እኔ በእሳት እሳት የነካው ዘይት አልወድም፣ ለልጄም አልጠቀምላትም። ይሄ organic ነው፣ በጣም ቆንጆ ነው። በመጨረሻ በሁለተኛው ቀን እንደዚህ ጥቁር ብሎ በደንብ ፀሐይ መቶታል። እንደምትመለከቱት ዘይቱ በደንብ ወጥቷል። Already ወጥቷል ዘይቱ ቆንጆ ሆኖ ደርቋል። እኔ በነጠላ ጨርቅ ነው የተጠቀምኩት፣ በሀበሻ ጨርቅ። እናንተም በፎጣ መጠቀም ትችላላችሁ፣ ሳሳ ባለ ፎጣ። እኔ ካሁን በፊት ተጠቅሜዋለሁ፣ በደንብ ያወጣል። በነጠላም በፎጣም መጠቀም ትችላላችሁ። ትኩስ ባይሆንም ዘይቱ ስለማይረጋ ዛሬም በተመቻችሁ ሰዓት ማውጣት ትችላላችሁ ዘይቱን። እንደዛ ቢቆይም አይረጋም ለማለት ያህል ነው። እንደምትመለከቱ ገና ሳልነካው ዘይቱ መውጣት ጀምሯል። በጣም ቆንጆ ሆኖ ነው የደረቀልኝ ማለት ነው። በጣም ቆንጆ ዘይት ነው። በእኔ ቅቤ እንደምነካ ያህል ነው የሚሰማኝ። በጣም ወፍራም ዘይት ነው እየወጣ ያለው። በጣም ደስ ይላል። በደንብ በደንብ መጭመቅ አለባችሁ። ጉልበታችሁን ጨርሳችሁም ቢሆን በደንብ መጭመቅ ያስፈልጋል። ጥሩ ውጤት ታገኛላችሁ። በዛ ይላል።
እኔ በተደጋጋሚ ትንሽ እያረፍኩ እያረፍኩ ነው የጨመቅኩት። እጅ ያደክማል፣ ግን በትዕግስት መጭመቅ አለባችሁ። ይሄኛው የመጀመሪያው part ነው። እንደምታዩት ብዙ ነው የወጣልኝ፣ ቆንጆ ነው። ይህም ሁለተኛው ነው። በደንብ ነካ ሳደርገው በደንብ ነው ዘይት የሚወጣው። በጣም ቀላል ስራ ነው። ተጠቀሙ። በፀሐይ ላይ በደንብ ውጤቱ ቆንጆ ነው የሚሆነው። በደንብ ይወጣል። እንደዚህ ተጠቀሙ፣ ሞክሩት። በደንብ ጫን ጫን እያደረግኩ ጨምቀዋለሁ በደንብ አድርጌ። በመጨረሻ ይሄን የመሰለ ውጤት ሰጥቶኛል። በጣም ደስ ብሎኛል። በጣም ወፍራም ዘይት ነው የወጣልኝ። ትወዱታላችሁ ብዬ ገምታለሁ። እናንተ ሞክሩት። ይህን ቪዲዮ ከወደዳችሁት like፣ comment፣ subscribe አድርጉ።